የ13ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ እንግዲህ የማንቸስተር ሲቲ እና የሊቨርፑል ጨዋታ የሚጠበቅ ነው። ከዛ ቀጥሎ ግን ትልቁ ጨዋታ የሚሆነው ቸልሲን እና አስቶን ቪላን የሚያገናኙ ነው። ኤንዞ ማሬስካ ከኡናይ ኤምሬ የሚገናኙ ይሆናል። በጣም አሪፍ ጨዋታ እንደሚሆን የሚጠበቅ ነው። ሁለቱም ቡድኖች ያሏቸው የአጨዋወት style ኦች በጣም ጥሩ የሚባል ነው። የማሬስካ አጨዋወት እያየነው ነው። በቸልሲዎች ዘንድ በጣም ተወዳጁ ነው እንደቀጠለ ነው የሚገኘው። 22 ነጥብ ላይ ይገኛሉ። የ3 ነጥብ ልዩነት ነው ያላቸው በሁለቱ መካከል ግን ያለው የደረጃ ልዩነት ሶስተኛ እና ስምንተኛ ደረጃ ላይ ነው የሚገኙት። ውድ አድማጮቻችን፣ እንደ ኦፕታ መረጃ ከሆነ 52% የማሸነፍ እድሉን ለቸልሲ ሰጥቷል። ቸልሲዎች ይህንን የአስቶን ቪላ ጨዋታ ማሸነፍ ግድ ይላቸዋል ብዬ አስባለሁ። ምክንያቱም ደግሞ የቸልሲ መለወጥና ወደ ቻምፒዮንስ ሊጉ ተፎካካሪነትና ወደ ቻምፒዮንስ ሊጉ ለመመለስ ቢያንስ ከነ አስቶን ቪላ፣ ቶተንሃም አይነት ቡድኖች ላይ ወሳኝ የሆነውን 3 ነጥብ መውሰድ ይጠበቅባቸዋል። በተለይ ደግሞ በሜዳቸው መደረጉን ተከትሎ እንግዲህ ቸልሲ ያለፉትን ሶስት ጨዋታዎች አስቶን ቪላ ማሸነፍ አልቻለም። ይህንን ታሪኩንም መለወጥ ይጠበቅበታል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ከዛ ውጭ ደግሞ የጨዋታ ግምታችሁን አስቀምጡልን። ውጤቱ ስንት ለስንት ሊሆን ይችላል? ግምታችሁን አስቀምጡልን። ምን ታስባላችሁ? Comment መስጫው box ኡ የእናንተ ነው። ውድ አድማጮቻችን፣ like፣ share፣ comment አድርጉ። ብዙዎቹ ጋር እንድንደርስ አግዙን። ሌላኛው የሚሆነው ውድ አድማጮቻችን እንግዲህ ቪላ ያለፉትን ጨዋታዎች እንግዲህ በጥሩ performance እየቀጠሉ አይደለም። በተለይ በፕሪሚየር ሊጉ ተቸግረዋል። ነገር ግን በቻምፒዮንስ ሊጉ ምሽት ጁቬንቱስን በመጨረሻ ደቂቃ ላይ እንግዲህ ጎል አስቆጥረው የሮጀርስ ጎል ተሽሮባቸዋል። በተቃራኒው ደግሞ ቸልሲ ሄደንሃይምንም 2-0 ከሜዳ ውጭ ማሸነፍ ችሏል። ጥሩ የሚባል ውጤት ነው። ይህ ውጤት እንግዲህ ቡድኑ በሙሉ በማሸነፍ ብቃቱ ላይ እንደቀጠለ እንዳለ የሚያሳይ ነው። የ13ኛ ሳምንት የእንግሊዝ ፕሪሚየር ሊግ ነው እንግዲህ የሚያደርጉት መርሃ ግብር። ይህ ማለት እንግዲህ ፕሪሚየር ሊጉ በአጠቃላይ ያሉት ውድድሮች 38 ናቸው። ስለዚህ ፕሪሚየር ሊጉ አንድ ሶስተኛ የሚሆነው ወይም ሲሶ የምንለውን ያክል ቸልሲ አሁንም ሶስተኛ ሆኖ እንደቀጠለ ነው። ለቸልሲ ደጋፊዎች ካለፉት ዓመታት አንጻር ዘንድሮ በጣም አስደሳች ቡድንን እያዩ ነው። አስደሳች ብቃትን እየተመለከቱ ይገኛሉ። ለቻምፒዮንስ ሊጉ የሚመለሱበት ዓመትም ይሆናል ተብሎ ይታሰባል። ስለዚህ ይህ የሚጠበቅ ነው የሚሆነው። ቸልሲዎች በኮንፈረንስ ሊጉ ከዛ ውጭ ደግሞ በኤፍኤ ካፑ የተሻለ ውጤትን የሚያመጡ ከሆነ ዘንድሮ በጣም አስደሳች ሆኖ የሚቀጥል ይሆናል ተብሎ ይታሰባል። ውድ አድማጮቻችን፣ እንግዲህ በኮንፈረንስ ሊጉ የተሰለፈው ቋሚ 11ዱ የቸልሲ ዋናው ቡድን ውስጥ የሚሰለፉት አይደሉም። ያንን ተከትሎ አሁን በአዲስ ጉልበት የሚጫወት የቸልሲን ቡድን እሁድ እንግዲህ የምናይ ይሆናል። በጣም ጥሩ ጨዋታንም እንደሚታይ የሚጠበቅ ነው የሚሆነው። አስቶን ቪላ እንግዲህ ያለፉትን ጨዋታዎች እንግዲህ ጥሩ ብቃታቸው ላይ ባይሆኑም አምና አራተኛ መውጣታቸውን ተከትሎ ወደ ቻምፒዮንስ ሊግ ተመልሰዋል። በቻምፒዮንስ ሊጉ ጥሩ ብቃታቸውን እያሳዩ ይገኛሉ። በተለይ ባየር ሙኒክን ያሸነፉበት ውጤት የሚረሳ አይደለም። ከዛ ውጭ ደግሞ በተለይ ደግሞ ምርጥ ብቃታቸውን ያሳዩበት ነገር ግን ውጤት ያላመጡበት በጁቬንቱስ ጨዋታ ሞርጋን ሮጀርስ ጎል አስቆጥሮ ዲያጎ ካርሎስ እረኛው እንግዲህ ገፍተዋል በሚል ያ ጎል ተሽሮበታል። የኡናይ ኤምሬ ቡድን ምንም ቢሆን አሁንም አስፈሪ የሆነ ቡድን ነው። ምክንያቱም ብትሉኝ በ intensity የሚጫወት ቡድን ነው። በጫና አድርጎ በጣም ኳሶችን ተቆጣጥሮ የሚጫወት ቡድን ነው። ስለዚህ ለቸልሲ ጥሩ ፈተና፣ ምን ያክል የኤንዞ ማሬስካ ቡድን ምን ያክል ደረጃ እንደደረሰ አቅሙን የሚያሳይበት ይሆናል ብዬ አስባለሁ። እንግዲህ ኡናይ ኤመሪ ባለፉት አራት ጨዋታዎች ማሸነፍ አልቻሉም። ይህ እንግዲህ ደካማ ወቅታቸው ነው ማለት ይቻላል። ሁለት አቻ ወጥተው ሁለቴ ተሸንፈዋል። በተለይ ደግሞ በቶተንሃም 4-1 የተሸነፉበት ውጤት ለኡናይ ኤምሬው አስቸጋሪ ነበር። ከክሪስታል ፓላስ ጋርም 2 አቻ ወጥተዋል ባለፈው ሳምንት። እንግዲህ ለመጨረሻ ጊዜ የኡናይ ኤምሬ ቡድን አምስት ጨዋታ ሳያሸንፍ የተጓዘ የነበረው ከግንቦት እስከ ነሐሴ ነበር በ2022። ያኔ ደግሞ ስቲቨን ጀራርድ መሪ ያለ ነው የአስቶን ቪላን ቡድን። ይህ ቡድን በጣም እንግዲህ ጠንካራ እንደሆነና ጥሩ bench ኦች ተቀያሪዎችም እንዳሉት የሚጠበቅ ነው። በሁለቱም ቡድኖች መካከል የቀድሞ ክለባቸውን የሚገጥሙ አሉ። ለምሳሌ ብትወስዱ ሮዝ ባርክሌ፣ ከዛ ውጭ ደግሞ ተከላካይ መስመሩ የነበረው ያን ማትሰንም ወደ ቀድሞ ክለቡ ተመልሶ የሚጫወት ይሆናል። ይህ ጥሩ የሚባል እድልን የሚፈጥር ነው የሚሆነው። ውድ አድማጮቻችን፣ ይህንን 3 ነጥብ መውሰድ ለቸልሲ በጣም ልዩነት የሚፈጥርለት ነው የሚሆነው። በተለይ ደግሞ በዋንጫ ተፎካካሪነት ሆነው እንዲቀጥሉ የሚያስችላቸው ይሆናል። ዋንጫ ተፎካካሪ ግን ኤንዞ ማሬስካ እንደሚሉት እኛ የዋንጫ ተፎካካሪ አይደለንም፣ እኛ በዚህ በወጥነት ብቃታችንን ማሳየት የሚጠበቅብን ነው በማለት አስተያየታቸውን ሰጥተዋል። ቸልሲዎች እንግዲህ ጥሩ ብቃታቸው ላይ ነው የሚገኙት። ባለፈው ሳምንት በኪንግ ፓወር አስፈላጊ የሆነ ስቲቭ ኩፐርን ያሰናበተ 2-1 ማሸነፍ ችለው ነበር። ጥሩ ብቃታቸውን አሳይቷል። ኒኮላስ ጃክሰን የመጀመሪያ ጎል ነው ያስቆጠረው። ኒኮላስ ጃክሰን እንግዲህ ሰባት ጎሎችን አስቆጥሯል። የሚገርም ቁጥር አይቻሉ። አምስቱን ጎሎች ያስቆጠረው በጣም በሚገርም ሁኔታ ለቸልሲ አስፈላጊ የሆነውን የመጀመሪያ ጎል ነው ያስቆጠረው። እንግዲህ ጎሎች ሲቆጠሩ እንደምታውቁት ውድ አድማጮቻችን ሁሉም ጎል እኩል አይደለም። ለምሳሌ 4-0 እየመራ አምስተኛ ጎል ቢቆጠር ያ ጎል አስፈላጊ ነው። ነገር ግን በአጠቃላይ ከመጀመሪያው ጎል አንጻር እድል የሚከፍት አይደለም። የመጀመሪያ ጎሎች በጣም ለቡድን ስሜትን የሚያነሳሱ፣ ከዛ ውጭ ደግሞ እድሎችን የሚፈጥሩ ናቸው። አንዳቸው ነው ደግሞ 2-1 መሪነትንም የሚያረጋግጥ ጎል ስታገኝም በጣም አስፈላጊ ነው። እንደዛ ሁሉ ጎሎቹ በጣም የሚገርም ነው። ስለዚህ ጎሎችን ማስቆጠር ብቻ ሳይሆን የጎሎቹ value ም የሚለዩ ናቸው። የኒኮላስ ጃክሰን አስገራሚ ብቃቱን እንደቀጠለ ነው በፕሪሚየር ሊጉ ላይ። እንግዲህ ሌላኛው የሆነው ክሪስ ውድ ነው። ከሱ የተሻለ የሚሆነው ክሪስ ውድ ስድስት ጎሎችን አስቆጥሯል። ስድስቱም ትልቅ እድሎች ነበሩ። ከዛ ውጭ ከፓልመር ጋር የፈጠሩት ጥምረት ፓልመር አስገራሚው ተጫዋች እንደሆነ እንደቀጠለ ነው። በፕሪሚየር ሊጉ 28 እድሎችን ፈጥሯል። ከዛ ውጭ ፓልመር እንግዲህ ደካማ ብቃቱ የምንለው ቪላ ላይ፣ ከዛ ውጭ ሊቨርፑል እና ሌስተር ላይ ጎል አላስቆጠረም። ሌላው ቡድኖች ላይ ግን በአጠቃላይ ጎል ማስቆጠር ችሏል። ቸልሲዎች እንግዲህ በአጠቃላይ ካያችሁት 41% የሚሆኑትን ነጥቦቻቸውን የሰበሰቡት በሜዳቸው ነው። ያ ማለት ከ22 ነጥብ ውስጥ ዘጠኙን ነጥብ ነው በሜዳቸው መሰብሰብ የቻሉት። ይህ ደግሞ ደካማ ውጤት ነው። ብዙ ቡድኖች ጠንካራውን ተፎካካሪነትን ለመቀጠል በሜዳ ያሉ ጨዋታዎችን ማሸነፍና በሜዳ የተሻለ ነጥብ መሰብሰብ ይጠበቅበታል። ስለዚህ ይህ ለስታምፎርድ ብሪጁ ቡድን የሚመጥን አይደለም። ይህንን ማሻሻል የሚጠበቅባቸው ነው የሚሆኑት። 41% በሜዳ መሰብሰብ ነጥብ በጣም ደካማ ብቃት ነው። ከ50% በላዩን በሜዳ መሰብሰብ ይጠበቅበታል ከደጋፊዎቹ ጋር፣ ደጋፊዎቹ እንደ 12ኛ ተጫዋቹ ነው ማለት ነው። እንግዲህ ከዚህ በፊት ይህ ያጋጠመው ከ2001 እስከ 2002 ባለው 33% የሚሆነውን በሜዳቸው የሰበሰቡ ቡድኖች ነበሩ። ከሰበሰብከው ነጥብ ውስጥ ያኔ ከ46 ነጥብ 13 ነጥብ ነበር ያሳኩት። ይህንን ማድረግ ቸልሲዎች በቀጣይ በሜዳቸው ያሉትን ጨዋታዎች ቸልሲ ቡድኑ በአጠቃላይ በሜዳው መፈራት ይጠበቅበታል። የሆዜ ሞሪኖን ሪከርድ የምንረሳው አይደለም። 2004 2005 ጀምሮ የነበራቸውን በሜዳቸው ያለመሸነፍ ሪከርዳቸውን ያንን ማስቀጠል፣ እንደዚህ አይነት ሁኔታዎችን መፍጠር ይጠበቃል። ለምሳሌ ማንቸስተር ሲቲ ባለፉት ዓመታት ስኬታማ ሲሆን እንግዲህ ቶተንሃም እስከሚያሸንፈው ድረስ በጣም ብዙ ጨዋታዎችን፣ ወደ 52 ጨዋታዎች መሰለኝ፣ ምንም ሳይሸነፍ ተጉዞ ነበር በሜዳው። ይህ ጠንካራ ብቃታቸውን ማስቀጠል፣ በሜዳ ቡድኖች እንዲፈሩ ማድረግ የሚጠበቅ ነው የሚሆነው። ይህ የቸልሲ የደጋፊዎቹም የሙሉ staff ኡ አባል ስራ ነው የሚሆነው። ከዛ ውጭ ደግሞ ቪላ ደግሞ በጣም ብዙ ጎሎችን የሚያስቆጥረው በጭንቅላት ነው። የሚገርመው ስድስት ጎሎችን አስቆጥሯል። እንግዲህ ሮዝ ባርክሊ ክሪስታል ፓላስ ላይ ያስቆጠረውን ጎል ጨምሮ ይህ ማለት 32% ጎሎች የሚገኙት ከ heading ነው ወይም ደግሞ ከቆመ ኳስ ወይም በጭንቅላት ከሚቆጠር ኳስ ነው። ውድ አድማጮቻችን፣ ይህ እንግዲህ ለቪላ ደግሞ ቸልሲዎችን መጠንቀቅ ይጠበቅባቸዋል ማለት ነው። ቪላዎች ከ any angle heading መግጨት እና ጎል ማስቆጠር በጣም የሚጠቀሙበት style ነው። ቸልሲ በተለይ ፎፋና እና ኮልዊል የሚጀምሩ ከሆነ ይህንን መጠንቀቅ ይጠበቅባቸዋል። ከዛ ውጭ ደግሞ ሁለቱም ከሜዳ ውጭ ባሉት ጨዋታዎች ኦሊ ዋትኪንስ ቸልሲ ላይ ጎል ማስቆጠር ችሏል። ሁለቱም ጎሎች ደግሞ የማሸነፊያ ጎሎች ነበሩ። ስለዚህ ቸልሲዎች አሁንም ኦሊ ዋትኪንስን በጥንቃቄ ማየት ይጠበቅባቸዋል። ማንም ወደ ስታምፎርድ ብሪጅ ሂዶ በተከታታይ ሶስት ጎሎችን የማሸነፊያ ጎሎችን ያስቆጠረ የለም። ኦሊ ዋትኪንስ ይህንን እንዳያደርግ ቸልሲዎች መግታት የሚጠበቅባቸው ይመስለኛል። ቸልሲ ከአስቶን ቪላ እንግዲህ ሲያደርጉ ሁለት ጊዜ ቸልሲዎች በአስቶን ቪላዎች ተሸንፈዋል። የሚገርሙት ያለፉት 2 ዓመታት ነው። ከዛ ዓመታት በፊት ግን ባለፉት 19 ጨዋታዎች አራት አቻና 15 ጊዜ ነው ያሸነፉት ቸልሲዎች። ምን ያክል አስቶን ቪላ ደካማ እንደነበርና ባለፉት 2 ዓመታት ግን ታሪክ እንደለወጡና ሁለቱንም ማሸነፍ እንደቻሉ የሚያሳይ ነው። ያለፉትን ሶስት ጨዋታዎች ሁለቱን ተሸንፈው አንድ አቻ ወጥቷል። ቸልሲዎች ይህንን ሁኔታ ለመቀየር ይጠበቅባቸዋል። እንደ ኦፕታ መረጃ ከሆነ ግን እንግዲህ ቸልሲ በአጠቃላይ ካየነው ቡድኑን ሶስት የማሸነፍ እድሉን ሲሰጥ 52%ቱን ለቸልሲ ሰጥቷል። 22%ቱን አቻ፣ 25%ቱን ደግሞ ለአስቶን ቪላ ሰጥቷል። አስቶን ቪላ እንግዲህ 25% ከሜዳ ውጭ የማሸነፍ ንጻሬ ተሰጥቶታል። ቸልሲ ይህንን እድል መጠቀም ይጠበቅባቸዋል። እንግዲህ ቋሚ 11ዱ ላይ ስንወያይ ውድ አድማጮቻችን እንግዲህ በረኛ የሚጀምረው የሚሆነው ሳንቼዝ ነው። ተከላካዩ ኩኩሬላ፣ ኮልዌል፣ ፎፋና፣ ጉስቶ ከደረሰ ጉስቶ የሚገባ ይሆናል። ፈርናንዴዝ እና ካይሴዶ፣ ፓልመር፣ ማዱዌኬ፣ ኔቶ እና ጃክሰን ነው። ነገር ግን ይህ የተለመደው አሰላለፍ እኔ ይሆናል ብዬ አላስብም። በተለይ የአማካኝ ክፍሉ በምናይበት ጊዜ የአስቶን ቪላ ግምታዊ አሰላለፍ ማርቲኔዝ በበረኝነት ይጀምረዋል። ቶሬስ፣ ዲያጎ ካርሎስ፣ ካሽ እና ሉካስ ዲኜ የተከላካይ ክፍሉን ይመራውታል። የአማካይ ክፍሉ ቴሊማንስ፣ ኦናና፣ ሮጀርስ፣ ቤሊ እና እንዲሁም ማክጊን፣ ከዛ ውጭ ደግሞ የአጥቂ መስመሩን ዋትኪንስ ይመሩታል። አሁን የአማካይ ክፍሉ ከፍተኛ የሆነ ትግል የሚደረግበት ይመስለኛል። በዚህ ጨዋታ ላይ የሚጠበቀው የሚሆነው አንዱ እሱ ስለሆነ ስለዚህ ለዚህ ጨዋታ ከፈርናንዴዝ ይልቅ ላቪያ የሚመረጥ ነው የሚሆነው። ፈርናንዴዝንም ለመጠቀም ሊያስቡ ይችላሉ። በተለይ ማዱዌኬ ባለፉት ጨዋታ ላይ ጥሩ አጨራረስ ስለሌለው በዚህ ጨዋታ ላይ ደግሞ እንደዚህ አይነት risk ኦችን ከመውሰድ ይልቅ ፓልመርን ወደ መስመር አውጥቶ ፈርናንዴዝን ማሰለፍና ምክንያቱም አይታችሁ ከሆነ የአስቶን ቪላ ጨዋታ ላይ ቴሌማንስ፣ ኦናና እና ማክጊን ነው የሚሰለፉት። ይህ ማለት ማክጊን በመስመርን ቢጫወት አማካይ ክፍሉን ያግዛል። ስለዚህ ቸልሲም ከመስመር የሚጫወት የአማካይ ክፍሉን የሚያግዝ ያስፈልጋል። ስለዚህ ኤንዞ ፈርናንዴዝን በ8 ቁጥር ሚና ላይ ቢጠቀሙት የተሻለ ይመስለኛል። ፓልመር በመስመር፣ ኔቶ በዚህኛው በተቃራኒ ነው። ጃክሰን በጣም ጥሩ የሆነ የማጥቃት ክንፍ ያለው ይሆናል። አማካይ ክፍሉ ላይ ከፍተኛ የሆነ ፍልሚያ ስለሚኖር የአማካይ ክፍሉን ማሸነፍ ለቸልሲዎች የሚያስፈልግ ይመስለኛል። በአጠቃላይ ብታዩት ለምሳሌ በአስቶን ቪላ ጨዋታ ውስጥ የቴሊማንስ፣ ኦናና፣ ሮጀርስ እና ማክጊን አራቱም የአማካኝነት ሚና ያላቸው ናቸው። ቤሊ ነውና ዋትኪንስ ናቸው የማጥቃት ሀሳብ ያላቸው። ስለዚህ ቸልሲ የተሻለ ቢያንስ ሶስት ተጫዋቾችን አማካይ ቢያደርግ ያ ማለት ምን ያደርገዋል? ጨዋታውን ኤንዞ ፈርናንዴዝ፣ ካይሴዶ እና ሌላኛው ተጫዋች የሆነውን ላቪያን ያስገባል። ሶስቱ የአማካኝ ክፍሉን አጠንክረው የሚይዙት ይሆናል። ፓልመር፣ ኔቶ እና ጃክሰን ደግሞ የማጥቃት ክንፉን በደንብ የሚመሩት ይሆናል ተብሎ ይታሰባል። ለቸልሲ በ counter attack የአስቶን ቪላን high line መስበር የሚጠበቅ ነው የሚሆነው። የካሽ፣ ዲያጎ ካርሎስ እና ቶሬስ እንዲሁም ዲኝን የማጥቃት ክፍል ለመፈተን ጃክሰን፣ ኔቶና እንዲሁም ደግሞ ፓልመር በደንብ ተጭነው የሚጫወቱ ይመስለኛል። ከዛ ውጭ ግን በቸልሲ በኩል ደግሞ የመከላከል ክፍሉ በተለይ በማጥቃት መስመሩ ላይ ዋትኪንስን ማቆም ለኮልዊል እና እንዲሁም ደግሞ ለፎፋና ትልቅ ስራ ይሆናል። ይህንን ማድረግ የሚጠበቅባቸው ይሆናል። ውድ አድማጮቻችን፣ በመጨረሻ ግን አጠር አጠር ያሉ የቸልሲ ጋር የተያያዙ መረጃዎችን እናድርሳችሁ። ውድ አድማጮቻችን፣ እዚህ ላይ በምናይበት ጊዜ እንግዲህ አጫጭር መረጃዎችን ነው የምናደርሳችሁ ባለፉት ጊዜያቶች የተሰሙትን። አንደኛው የጄምስ ጉዳትን ተከትሎ ኤንዞ ማሬስካ ማስተያየት ሰጥተዋል። ጄምስ ጉዳት ያጋጠመው አሁን ይሄ ባለፈው ዓመት ኦፕሬሽን በተደረገበት እግሩ ሳይሆን በሌላኛው እግሩ ነው የጡንቻ መሸማቀቅ ወይም የጡንቻ ጉዳት ያጋጠመው። ይህንን ተከትሎ ያ ቀላል እንደሚሆንና አንዳንዴ ያመመውን እግሩን በሚያሰራበት ወቅት ብዙን ጊዜ ከ ACL ም ከተለያዩ ረጃጅም ጊዜ ከጉዳት ከራቁ ተጫዋቾች አንጻር ስታዩት ያኛውን እግሩን የመጎዳትና የ muscle ጉዳት ያጋጥመዋል። አንዱን እግሩን ለይቶ training በሚሰራበት ለማጠንከር ሲጥር ያኛው እግሩ እኩል ማገገም አይችልም። ስለዚህ ይህንን ሁኔታ ነው ያጋጠመው። በቅርቡ የመመለስ እድል አለው። ጫና አታድርጉበት፣ መቼ ይመለሳል፣ መቼ ይመጣል በማለት አስተያየታቸውን ሰጥቷል። እኛ የምንፈልገው ሪሲ ጀምስ ሙሉ በሙሉ ድኖ በሙሉ ብቃቱ እንዲመለስ ነው በማለት አስተያየታቸውን ሰጥቷል። ሌላኛው ዜና የሆነው ደግሞ የአችፖንግ ነው። እንግዲህ ስለ አችፖንግ ከዚህ በፊት የሰራነው ፕሮግራም የምታስታውሱ ነው። አሁን ወደ ቸልሲ ስልጠና ተመልሷል። ጥሩ የሚባል እድል ነው። እንግዲህ ቸልሲዎች በተለይ ሪሲ ጀምስ በዚህ በጉዳቱ የሚቀጥል ከሆነ የእሱ ተተኪ ለማድረግ እንደኔ እይታ ጆሽ አችፖንግ በጣም ተመራጭ ተጫዋች ነው። ቦታዎችን የሚሸፍንበት መንገድ፣ የሚከላከልበት መንገድ በጣም አስፈላጊ ተጫዋች ነው። ቸልሲዎች ይህንን ተጫዋች ኮንትራት የሚፈልገውን ያክል መደራደርና መስጠት፣ ከዛ ውጭ ይህንን እድል መክፈት ይጠበቅባቸዋል። ሌላኛው የሆነው የፍራንክ ላምፓርድ በኮቨንትሪ ሲቲ አሰልጣኝ ሆኖ መቀጠሩ ነው። ይህ ጥሩ የሚባል ነው እንግዲህ ለቸልሲ legend ከሆነው ፍራንክ ላምፓርድ። የክሪስቶፈር ንኩኩ ቸልሲን ይለቃል ተብሎ የሚነሳውን መረጃ ኤንዞ ማሬስካ ሙሉ በሙሉ አጣጥለውታል። የእኛ አስፈላጊ ተጫዋች ነው፣ በቡድኑም የሚቀጥል ይሆናል። ከቡድኑ ውስጥ ያጨዋወት style ኡን እያየን ጊዜ የሚሰጠው ይሆናል በማለት አስተያየታቸውን ሰጥተዋል። በሂዲኒየም ጨዋታም የአጥቂ የሚመስል በጣም ጥሩ ጎል አስቆጥሯል። ጥሩ የሚባል ነው። ሌላኛው የሚሆነው ቸልሲ የአጥቂ በዝውውር መስኮቱ ላይ እንደሚፈልግ ይታወቃል። ያንን ተከትሎ አሁን ደግሞ ስማቸው ከሊያም ዴላፕ ጋር እየተያዘ ይገኛል። ዴላፕ የቀድሞ የስቶክ ሲቲው የመስመር ተጫዋች የነበረው የምታስታውሱት ዴላፕ በውርወራ እጁን ማሊያው ላይ ኳሱን እየጠረገ ረጃጅም ውርወራዎችን ወደ ፕሪሚየር ሊጉ ካስተዋወቁ ሰዎች ውስጥ አንዱ ነው። የስቶክ ሲቲው ተጫዋች ሌላ የዴላፕ ልጅ የሆነው ሊያም ዴላፕ ነው። ደግሞ ይህ በማንቸስተር ሲቲ ታዳጊ ማዕከል ውስጥ በጣም ድንቅ ከሚባሉ ተጫዋቾች ውስጥ አንዱ የሆነ ነው። ማንቸስተር ሲቲ ለምን እንደለቀቀው ግራ የሚያጋባ ተጫዋች ነው። በተለይ ደግሞ በአጥቂ መስመር ላይ የነበረውን ተጫዋቻቸው የነበረው ነው ጁሊያን አልቫሬዝን ባጡበት ዓመት ማለት ነው። ይህንን ማድረግ የሚጠበቅባቸው ይመስለኝ ነበር። ለሊያም ዴላፕ እድልን መስጠት የሚጠበቅበት ቡድን ነበር። ነገር ግን ለኢፕስዊች ታውን ሽጠውታል። በኢፕስዊች ታውን ደግሞ ድንቅ ብቃቱን እያሳየ ነው። 13 ሳምንቶች ጨዋታዎች ስድስት ጎሎችን አንድ assist ን ማድረግ ችለዋል። ሌላኛው ቪክቶር ዮኬሬስን አሁንም ቸልሲዎች ፈላጊው እንደሆኑ ይታያል። ሌላኛው አይዛክ ነው። እንግዲህ አሌክሳንደር አይዛክ ይህንን ሁኔታ እየመለመሉ ይገኛሉ ቸልሲዎች። በአጠቃላይ እንግዲህ ኤንዞ ማሬስካ እንዲሁም ደግሞ የአስቶን ቪላውን ጨዋታ በተመለከተ ይህ ይመስላል። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለ ጨዋታው ግምታችሁንም አስቀምጡልን። ይህ ያያ ስፖርት ነው።